الرحمن الرحيم، والحمد لله رب العالمين، أما بعد، فيا قوم سلام الله عليكم ورحمته وبركاته። ሌላው በዚህ ወር ውስጥ ልናበዛው የሚገባ ልንሰራው የሚገባ ዒባዳ ቅያሙ ለያሊ ረመዳን ወሰላቱ ተራዊሕ፣ ረመዳን ሌሎችን በዒባዳ ማሳለፍ፣ ሰላት ተራዊሕን በትክክል መስገድ። وعن أبي هريرة رضي الله عنه قال، أبو هريرة من قالوا: كان رسول الله صلى الله عليه وسلم يرغب في قيام رمضان من غير أن يأمرهم بعزيمة. نبياتنا صلى الله عليه وسلم ረመዳንን ተራዊሕን በመስገድ ቅያም ሌይል በመቆም ያነሳሱን ነበር። በጥብቅ ግን አያዙንም ግዴታ አድርገው። ሐዲስም ላይ ምን ሲሉ ያነሳሱናል? من قام رمضان إيمانا واحتسابا غفر له ما تقدم من ذنبه، متفق عليه። ረመዳንን እኮ አምኖበት ለአላህ ብሎ ኢኽላስ ለአላህ አድርጎ አጅር ከአላህ አገኛለሁ ብሎ የጾመ ሰው غفر له ما تقدم من ذنبه፣ ከዚህ በፊት የሰራው ወንጀል አላህ ይጠርግለታል። ስለዚህ ሌሊት መስገድ አለብን። ተራዊህ በስርዓት በተግባር መስገድ አለብን። ቅያሙ ሌይል ሌሊት መቆም አለብን። إن لقيام الليل منزلة عظيمة في الإسلام። ሌሊት ቆሞ ሲሰግዱ ማደር ተራዊሕ መስገድ በእስልምና ትልቅ ደረጃ አለው። قيام الليل صفات لعباد الرحمن፣ ለአላህ ስብሓነ ወተዓላ ውድ ምርጥ ባሮች የእነሱ መገለጫ ባህሪ ነው። አላህ ስብሓነ ወተዓላ እነዚህን የእሱን ባሮችን ሲያወድሳቸው የእነሱን ባህሪ ሲገልጽ ቁርአን ላይ ምን ይላል? والذين يبيتون لربهم سجدا وقياما፣ እነዛ ናቸው ሌሊቱን ለጌታቸው ሲሰግዱና ሲቆሙ የሚያድሩት። وكان النبي صلى الله عليه وسلم يقوم من الليل حتى تتفطر قدماه። ነቢያችን صلى الله عليه وسلم አላህ ያለፈውን ወንጀል የማረላቸው መጪውንም የማረላቸው እግራቸው እስኪሰነጠቅ ድረስ ቆመው ሲሰግዱ ያድሩ ነበር። فقالوا له ሰዎች ምን አሏቸው? يا رسول الله፣ አንተ የአላህ መልእክተኛ፣ تفعل ذلك وقد غفر لك ما تقدم من ذنبك وما تأخر፣ አላህ ያለፈውና የሚመጣው ወንጀል ምሎ የዚህን ያህል እግር እስኪሰነጠቅ ትቆማለህ እንዲያሏቸው፣ قال ነቢያችን ምን አሉ? أفلا أكون عبدا شكورا፣ ታዲያ አመስጋኝ ባሪያ አልሆንም እንዴ እንደዛ ከማረኝ? አላህ ስብሓንላህ፣ ነቢዩ ሌሊት ሲሰግዱ ነበር የሚያድሩት። وكان عمر፣ የእሳቸውንም ታላቅ ደረሳ ዑመርን ብናይ رضي الله عنه يصلي من الليل ما شاء፣ የተቻለውን ያህል ሌሊት ይሰግድና حتى إذا كان نصف الليل፣ የሌሊቱም ግማሽ እንደሆነ أيقظ أهله للصلاة፣ ለሶላት ቤተሰቦችን ይቀሰቅሳቸው ነበር። ሳሊሖች እንዲህ ነበሩ። ثم يقول لهم الصلاة الصلاة፣ ተነሱ ሶላት ስገዱ ይላሉ ባለቤቶቻቸውን ልጆቻቸውን። ويتلو هذه الآية፣ ይችን የአላህን አንቀጽ ያነቡ ነበር። وأمر أهلك بالصلاة واصطبر عليها፣ ቤተሰቦችን በሶላት እዘዝ የሚለውን አንቀጽ واصطبر عليها፣ በማዘዝም ላይ ሶብር። አንተ ቤተሰብህን ትቀሰቅሳለህ፣ ባለቤትህን ዛሬ ትሰንፋለች፣ ሳምንት ደከምኩ ይበቃኛል አለ። واصطبر عليه أي واصبر عليه፣ ታገስ፣ አመት ሁለት አመት ልጆችህን ሁሌ መቀስቀስ። لا نسألك رزقا نحن نرزقك፣ አንተን እነሱ መመገብ አንጠይቅህም እኛ እንመግባችኋለን ይላል አላህ ስብሓነሁ ወተዓላ። والعاقبة للتقوى፣ መጨረሻውን ለፈሪሃን አላህ ነውና። ቅያመ ሌይል ማብዛት አለብን። ሰላት ተራዊሕ በስርዓት መስገድ አለብን። ረመዳን ላይ ይችን ወር እንጠቀማት ወንድሞች አባቶች። وجاء في سنن الترمذي፣ ሱነን الترمذي ላይ በመጣው ሐዲስ ነቢያችን ምን አሉ? أፍሹ السلام፣ ሰላምታን አብዙ፣ وأطعموا الطعام፣ ምግብን አብሉ፣ ያገኘውን አሰላሙ አለይኩም በል፣ ደግሞ ምስኪኖችን ድሆችን ጠርተህ መግብ ጋብዛቸው፣ وصلوا الأرحام፣ ዝምድናን ቀጥሉ፣ وصلوا بالليل والناس نيام፣ ሰዎች ሲተኙ እናንተ ተነስታችሁ ሌሊት ስገዱ፣ تدخلوا الجنة بسلام፣ ጀነት በሰላም ትገቡ ዘንድ ይላሉ። ማድረግ አለብን። ሌሊት ተነስተን ከሌሊቱ የተወሰነች ክፍል 30 ደቂቃ ብትሆን ከአላህ ጋር መገናኘት አለብን። በተለይ ረመዳን ሲመጣ ደግሞ ከዒሻ በኋላ ያለውን ተራዊሕ ጠንክረን መስገድ ይኖርብናል። يقول عليه الصلاة والسلام عليكم بقيام الليل፣ ነቢያችን ይላሉ አደራችሁን ሌሊት ተነስቶ በመስገድ ላይ፣ فإنه دأب الصالحين قبلكم፣ ከእናንተ በፊት የነበሩ የደጋግ ሰዎች ልምድ ነውና ፈለግ ነውና ይላሉ። وهو قربة إلى ربكم፣ ወደ ጌታችሁም መቃረቢያ ነው። ومكفرة لسيئاتكم፣ ለወንጀላችሁም መጥረጊያ ነው ይላሉ عليه الصلاة والسلام። ومن صلى التراويح كما ينبغي فقد قام رمضان፣ ተራዊሕን በሚገባው መልኩ የሰገደ ረመዳንን ቆሞ በትክክል ሌሊት ተገዝቶ አሳልፏል ይባል። ነብዩ እንዳሉት من قام رمضان إيمانا፣ قام ያሉት ተራዊሕን በትክክል የሰገደ የረመዳንን ሌሊት ቆሞ እንዳሳለፈው ይጻፍለታል።
ومن صلى التراويح كما ينبغي فقد قام رمضان፣ ረመዳንን በትክክል ቆሞታል ይባላል። ተራዊሕ ማለት ሙስሊሞች ረመዳን ከኢሻ በኋላ የምንሰግደው የጀማዓ ሰላት ማለት ነው። ይህን ደግሞ ነቢያችን ስ ሰለም የጀመሩት። وقد سنها رسول الله صلى الله عليه وسلم حين صلى ليلتين أو ثلاث ثم تركها خشية أن تفرض عليهم። ነቢያችን ስ ሰለም አይሻ رضي الله عنها እናታችን አይሻ በምታስተላልፈው ሐዲስ ረመዳን ላይ ገቡና ይላሉ ተራዊሕ ሰገዱ። ሲሰግዱ የተወሰኑ ሰው ተከተላቸው። ጠዋትም ሲያነጉ እነዛ ሰዎች ከነቢዩ ጋር ሲሰግዱ እንዳደሩ ተናገሩ። በሁለተኛው ቀን ሰው በዛ ትላለች። ከዛም ሁለተኛ ቀን ያልመጡ ሰዎች ጠዋት ሲነገራቸው በሶስተኛው ቀን መስጂዱ ሞላ ትላለች፣ ሰው መቆሚያ እስኪጠፋ ድረስ። ነቢዩ ስ ሰለም በአራተኛው ቀን ተውት። ለምን? ፈርድ አላህ እንዳያደርግባቸው። ፈርድ ቢደረገብን ኖሮ እንሳነፍና ለቅጣት እንበቃለን። ነቢዩ وكان بالمؤمنين رحيما፣ ለሙእሚን አዛኞች ነበሩ፣ ለኡመታቸው አዛኝ ነበሩ። እኛ ላይ ግዴታ እንዳይደረግ ሲሉ ነቢዩ ተውት። ከዛም በኋላ በሰይድና አቡበክር ስዲቅም ዘመን እያንዳንዱ ሰው በየግሉ እየሰገደ አሳለፈው። በሰይድና ዑመር ዘመን ሲተካ ሰይድና ዑመር አንዴ መስጂድ ሲመጡ ግማሽ ሁለት ሰው ለብቻ ይሰግዳል፣ ሌላው አንድ መሪ አድርጎ አምስት ሰው ይከተላል፣ ሌላው ለብቻ ይሰግዳል። ተበታትነው ሳይሉ ለምን በአንድ ኢማም አልሰበስባቸውም አሉና ኡበይ ብኑ ከዕብን ኢማም አድርገው ሙስሊሙ ተራዊሕ ተከትሎት እሱ እንዲሰግዱ አደረጉ። ያኔ የሰገዱት ስንት ነው? 20 ተራዊሕ 3 ዊትር አድርገው ነበር፣ 23 ረክዓ የሰገዱት። ስለዚህ ተራዊሕ ላይ መበርታት አለብን፣ መጠንከር መስገድ አለብን። አሁን በሀገራችን እንደሚታየው ተራዊሕ 11 ነው ወይ 23 ነው፣ ልዩነት አለ። ይህም ያለ ጉዳይ አይደለም። 11 የሚሰግድ ሰው የነቢዩ ስ ሰለም ሱና ሟልቷል። እናታችን አይሻ እንደምትለው ما كان النبي صلى الله عليه وسلم يزيد في رمضان ولا في غيره على 11 ركعة رواه البخاري። ቡኻሪ ሰሒሕ ሐዲስ ላይ በተዘገበው ሐዲስ እናታችን አይሻ ምን ትላለች? ነቢዩ ስ ሰለም በረመዳንም ይሁን ከረመዳን ውጭ ከ11 ረክዓ ጨምረው አያውቁም ትላለች። ስለዚህ 11 የሰገደ የነቢዩን ሱና ተከትሏል። ነገር ግን 23 ቢሰግድስ? ወጣቶች ደግሞ ቢድዓ ነው እያሉ ሲጮሁ ሰማለሁ። ይሄ ያለ ዒልም መናገር ነው። ومن صلى ب23 فله أسوة بما كان في عهد عمر። በሰይድና ዑመር ዘመን ሰሓባ ኢጅማዕ ያደረገበት ነው 23 ረክዓ መስገድ። 23 ረክዓ ሰይድና ዑመር ኡማው የሰገደ ከዛ በኋላ 23 ረክዓ ነው ቢሰገድ ችግር የለም። እኛ ደግሞ ቅን መሪዎችና ዑመርና አቡበክር ስዲቅን ሰይድና ዑስማንን እና ዓሊይን እንድንከተል በሐዲስ ታዘናል። عليكم بسنتي وسنة الخلفاء الراشدين المهديين፣ የኔን ሱና አደራችሁን ደግሞም የቅን መሪዎችን የኹለፋኡ ራሽዲንን ሱና ተከተሉ ተብለናል። ይህ ሰይድና ዑመር የደነገጉት ሱና ነው፣ ልንከተለው ይገባል። ስለዚህ ተራዊሕ ላይ መጠንከር አለብን። ኢማሙ እስኪያበቃ ድረስ አብረን መስገድ አለብን። ነቢዩ ስ ሰለም ምን ይላሉ? من قام مع إمامه حتى ينصرف كتب له قيام الليل። ከኢማሙ ጋር አብሮ የሰገደ ኢማሙ አሰላምቶ ወጥቶ እስኪሄድ ድረስ ቅያመ ለይል እንደቆመ ይጻፍለታል። ስለዚህ ረመዳን ተሐጁድ፣ ተራዊሕ የምንሰግድበት ወር ነው። መበራታት አለብን። አካላችን በሶላት ማዳበር አለብን ኢንሻአላህ። ሌላው በረመዳን በጣም የሚወደደው ስራ ምንድነው? አሰደቃ፣ ሰደቃ መስጠት ነው። يقول عليه الصلاة والسلام ነቢያችን ሐዲስ ላይ ምን ይላሉ? أفضل الصدقة በላጩ ሰደቃ صدقة في رمضان፣ በረመዳን የምትሰጠው ሰደቃ ነው የሚበልጠው። ረመዳን ላይ እጃችንን መስጠት ማስለመድ አለብን። ላገኘነው መስጠት መቻል አለብን። ደግሞ ከሰደቃ ውስጥ የሚቆጠረው ومن الصدقة إطعام الطعام፣ ምስኪኖችን ማብላት አለብን። ከገጠር ከተለያየ ቦታ ችግረኛ ረመዳን ላይ መስጂዱን ይሞላዋል። ያኔ ቤት እየወሰድክ ማስፈጠር መቻል አለብን። ላቻልከው ደግሞ ዘካህን መስጠት አለብን። ሰደቃ መስጠት መቻል አለብን። ነቢያችን ሐዲስ ላይ ይላሉ መን ፈጠረ ሳኢመን፣ አንድን ጾመኛ ያስፈጠረ፣ ደግሞ የምታስፈጠረው በተምር ሊሆን ይችላል፣ በውሃ ሊሆን ይችላል፣ በወተት ሊሆን ይችላል። በቻልከው ብቻ መን ፈጠረ ሳኢመን ጾመኛን ያስፈጠረ ካነ ለሁ ሚስሉ አጅሪሂ ገይረ አነሁ ላ የንቁሱ ሚን አጅር ሳኢም ሸይአ፣ ከጾመኛው ሰው ምንም አጅር ሳይወሰድበት ግን እሱ የጾሙ የዋለውን አጅር ላንተ ይሰጣል፣ የሱም ሳይነካ። አላህ ለሁሉም መስጠት የሚችል ጌታ ነው። ስለዚህ ረመዳን ላይ በማስፈጠር መሯሯጥ አለብን።